يا أقصى يا أقصى.
أقصى يا أقصى يا أقصى يا أقصى.
ምን ሊሆን ፋሩቅ የበደል ቀበኛ አቅሳን ለዚህ ኡማ ከፍቶ ያበረከተው። ዛሬ ወርደሽ ቢያይሽ ካወጣሽ መማ ላይ ፍትህ ስትራቢ ርቆሽ እንደ ሰማይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም የጀግናው የሰላሐዲን አልአዩቢን ታሪክ ይዤላችሁ መጥቻለሁ። Like፣ share እያደረጋችሁ አዳምጡ፣ ትጠቀማላችሁ ብዬ አስባለሁ። አሁን ሰላሐዲን ግብፅን ዳግም መገንባት ጀምሯል። ግብፅን ራስ ገዢ የሆነችውን ሉዓላዊነት ሀገር ሊያደርጋት በመሯሯጥ ላይ ነው። በመጀመሪያ የግብፅ ነዋሪያን ቀልብ ማንም ንጉስ ገዝቶ በማያውቀው ሁኔታ ገዛ። በመቀጠል በከፍተኛ የአመራር ቦታዎች ላይ ዘመዶችንና ወዳጆችን መከታ ይሆኑት ዘንድ ሾመ። የሺዓ ኢዕቲቃድ ቃዲዎችን በሻፊ ቃዲዎች ተክቶ በሻፊ መዝሀብ ግብጽ እንድትመራ አደረገ። ይህን ሊያደርግ የቻለው ሰላሁዲን የአሽዓሪ መስመር የሚከተል በመሆኑ ነው። ይህን አስከትሎ በሺዓዎች ተወስኖ በየአዛን ሰዓቱ ሁሉ ሀይ አለ ኸይሪል አመል ሙሐመድ ወአሊ ኸይረል በሸር ይባል የነበረውን አስቆሙ። ትክክለኛውን አዛን ብቻ እንዲባል ወሰኑ። በቀድሞው ስርወ መንግስት አማካኝነት ይደረግ የነበረው ቅጥ የሌለው የኹጥባ ይዘት በማረም በምትኩ የአራት ኸሊፎችን ስም አቡበክር፣ ዑመርና ዑስማን አልይ እንዲወሳ ደነገገ። በዚያው ዓመት ለአረቡ ዓለም አርአያ የሚሆኑ ሁለት ትላላቅ መድረሳዎችን አስገንብቶ የማሊኪያንና የሻፊያን መዝሀብ በስፋት ተደራሽ ማድረግ ጀመረ። የሰላሁዲን የሁኔታዎች መመቻቸትና የወታደራዊ መዋቅሩ አደረጃጀት በገጠማቸው ጦርነቶች ሁሉ ይበል የሚያሰኝ ድሎች መቀዳጀት ሲጀምር የጠቅላይ ስርወ መንግስት ንጉስ ኑረዲን ዚንኪ ስጋት ይገባው ጀመር። ይህች ባቄላ ካደረች የግብጽ ኹጥባ ዱዓውን ለስርወ መንግስቱ አስደረገ በሚል ምክንያት ላልተወሰነ ጊዜ የተኮራረፉት ሳላሐዲንና ኑረዲንን ዝንኪ ቁርሾአቸው እየበረታ መጥቷል። የጠቅላይ ስርወ መንግስት ንጉስ ኑረዲን ወደ ግብጽ መጥቶ የግብፅን ሚኒስተርነት ከሳላሐዲን ቀምቶ ለሌላ አካል ሊያስተላልፍ እንደወሰነ ለሳላሐዲን ዜናዎች ይደርሱት ጀመር። ሙስሊም ላይ ያንዛበበው የመስቀል ጦረኛ እያሉ እርስ በርስ መዘማመቱ ያልተዋጠለት ሳላሐዲን ባለስልጣናቱንና አማካሪዎቹን ሰብስቦ የመፍትሄ ያለህ አላቸው። አብዛኞቹ ኑረዲንን ዝንኪ ከኛ ጋር መዋጋት የሚፈልግ ከሆነ እንግጠመው በማለት መድረኩን ሲቆጣጠሩ፣ ሰላሐዲን አባትና አጎት በበሰለ መንገድ የይቅርታ ደብዳቤዎችን እንላክለትና ሰላም እናውርድ በማለት ሚዛን የደፋ ሙግት አደረጉ። በደብዳቤው ከስምምነት ደረሱ። ይሁን እንጂ በተደጋጋሚ የይቅርታ ደብዳቤዎች ከሳላሁድን ወደ ንጉስ ኑረድን ቢላኩም ንጉስ ግብጽ ገብቼ ሳላሁድንን ከመሪነት ካላወረድኩ ክብር ለምኔ አለ። ይህን በእንዲህ እንዳለ ከወደ ኑባ ምድር መነሻቸውን ያደረጉ ኑባውያንና አርሜናውያን ግብፃዊቷን የአስዋን ክፍል ሀገር ለመውረር ድንበር ላይ እንዳኮበኮቡ ዜናዎች ተሰራጩ። የአስዋን አስተዳደር ከአቅሙ በላይ የሆነው የጦር ኃይል ከተማይቱን ሊወራት ለመዘጋጀቱ ሲመለከት የይድረሱልኝ ጥሪ ለሳላሀድን በአፋጣኝ ላከለት። ሳላሀድን ደብዳቤው ገና ከእጁ ከመግባቱ በወንድሙ የሚመራው ክፍለ ጦር አዋቅሮ ወደ አስዋ በመላክ ያንዣበበውን ወረራ ጦር በትኖ ወደ መጡበት መለሰ። ይሁን እንጂ ያለ አቅማቸው ከግብጽ ጋር ሰጣ ገባ ውስጥ መግባት ያማራቸው ኑባውያን በቀጣይ ዓመት ግብፃውያቷን የአስዋን ከተማ ለመውረር ተመልሶ መጡ። ኑባውያን ማለት ድሮ ድሮ በግብጽና በሱዳን መካከል የሚገኙ ማህበረሰቦች ናቸው። በዚህኛው ዙር ኑባውያን እንደ አምናው ግብጽ ላይ ሸልሎ መመለስ አልተሳካላቸው ነበር። ለወረራ ግብጽ ሲገቡ በሳላሀድን ሰራዊቶች እዛው በቁጥጥር ስር ዋሉ። የኑባውያንና የቀስር ኢብረም ከተማ ለሳላሀድን ወታደሮች ጀባ በማለት ግዛቱን ተቀላቀሉ። አሳ ጎርጓሪ ሁሉ ይህን ሁሉ ሲሆን የደማስቆ ኑረድን ሳላሀድን ላይ በዛተው መሰረት ማንንም አይነት ወታደራዊ እርምጃ አልወስድበትም ነበር። ባይሆን የፋጢማውያን ስርወ መንግስት ያኮላሽቶ አንተን ለሾምኩብህና የመስቀል ጦረኞችን አግዥልኝ ለዋልኩልህ ውለታ 200,000 ዲናር ክፈለኝ የሚል ደብዳቤ ለሳላሀድን ላከለት። ሳላሀድን ለጠየቀው ካሳ አዎንታዊ ምላሽ በመስጠት 60,000 ዲናር፣ በርካታ የተፈጥሮ ማዕድን፣ የተለያዩ ጌጣጌጦችንና ውብ የአረቢያን ፈረሶችን ጭኖ ወደ ታላቁ ኑረድን መገኛ ደማስቆ ሻም አቀና። ከሻም ምድር ሲገባ በጉዞ ላይ የንጉስ ስጦታዎች እንዲነዱለት የመስቀል ጦረኛ ባለሟሎችን አስገድዶ ላከ። በእግር መንገድ የሚያጋጥሙትን የገጠር ከተማ መሳፍንቶችን በመቆጣጠር ምንም አይነት መረጃ ለማንም አካል ሰጥተው ግብጽ እሱን በሌለበት እንዳያስወርሩ ከፍተኛ ጫና አሳደረባቸው። በዚህ መካከል ሰላሁድን የተወሰኑ የፈንጂዎች ግዛት በድንገተኛ ወረራ ይቆጣጠር ጀመር። በበረሃ ላይ ሳለ ድንገት የሳላሀድን አባት ከፈረሱ ወድቆ ማረፊያውን ከቀብር ቀለሰ። ሳላሀድን ሙራድ ሞልቶለትና አባቱን ቀብሮ ወደ ግብጽ በመመለስ ላይ ሳለ በ569 እንደ አውሮፓውያን አቆጣጠር የየመን ግዛት አንድ አብዱል ነቢ የሚባል ግለሰብ እንዴት ተቆጣጠራት ዜናው ደረሰው። የየመን የተቆጣጠራት ንጉስ ከፍተኛ የሆነ ሰራዊት አቅም ቢኖረው ሳላሀድን የገዛ ወንድሙን ሳይሰስት ለክፍለ ጦሩ መሪ አድርጎ ወደ የመን ግዛት ላከው። ወንድሙም የሳላሀድን ተልኮ አንግቦ ወደ የመን በመግባት ገዢውን ገድሎ ግዛቱን በቁጥጥር ስር አዋለ። ይህን ተከትሎ የሂጃዝ ግዛት በይፋ በሳላሀድን የአስተዳደር ግዛት ውስጥ መግባቷን አወጀች። ኢዛ መካ፣ መዲና፣ ተቡክና ጣይፍ እና የንባ ያለ ገደብ በሄደበት ሁሉ ድል የሚቀናው ሰላሀድን ግዛቱን እንደ ሰደድ እሳት መስፋፋት ሲጀምር ኑረድን አልዋጥለት ብሎ ከፍተኛ የሆነ የጦር መዋቅር ከኢራቅ፣ ከቱርክና ከጀዚረተል ፋርቲያ አደራጅቶ ሊዘምትበት ተነሳ።
ይሁንና ኑረድን ሳላሀዲን ላይ ሊዘምት ሲል አዝራኤል ሞት ለ11 ቀን አባብሎ ቀድሞ ኑረድን ላይ ዘመተ። ንጉስ ኑረድንን በ59 ዓመቱ ዱንያን ተሰናበተ። ፊረሂሙላህ። ይህን ጊዜ ሳላሀዲን ያለ ተቀናቃኝ የኢስላምን ዓለም ትልቁን ተጽዕኖ ፈጣሪ የስርወ መንግስት ጠቅላላ ንጉስ ሆነ። የቀድሞው ንጉስ ኑረድን በሕይወት ሳለ ደማስቆ ክፍለ ግዛት የ11 ዓመት ልጅ እንዲያስተዳድር በሾመው መሰረት ብላቴናው ከአባቱ ሞት በኋላ ደማስቆን በመምራት ላይ ይገኛል። ሰላሀዲን በደማስቆ ጉዳይ ሁለት አማራጮችን በምናቡ መጥተው የቱን መምረጥ እንዳለበት ግራ አጋብተውት ለቀናት አዋለሉት። አንደኛ፣ በደማስቆ ግዛት ያለ የመስቀል ጦር አቀንቃኞች ድንገት ዘምቼ ላባራቸው። ሁለተኛ፣ ወይስ ነፍስ ያላወቀውን ብላቴና ንጉስ ላይ ጣልቃ ከመግባት እርዳታ እስኪጠይቀኝ ልጠብቀው? እነዚህ የሳላሀዲን አእምሮ የፈተኑ መንታ መንገዶች ነበሩ። ከተወሰነ ማምታታት በኋላ የቀድሞ ባለውለታው ኑረድንን ውለታ ላለመብላት ሲል ሳላሀዲን በደማስቆ ጉዳይ እጁን ለማስገባት ወሰነ። በማይታመን ፍጥነትና ሳላሀዲን በማያውቅበት ሁኔታ በደማስቆ ላይ ነገራትን መቀያየር ጀመሩ። ደማስቆ አልጋ ወራሽ እድሜው ለንግስና እስኪደርስ በሚል የስልጣን ሽግሽግ ተደርጎ የሐለብ አስተዳዳሪ በመሆን ቦታውን ከሚሸትኪን የተባለ ሰው ዙፋን ላይ ሰፈረ። የሹመት ውል የተሰደረበት ቀለም ሳይደርቅ አዲስ ገዢ ግዛቱን ማስፋፋት ያዘ። ድንበር ላይ ያለ ጀዚረተል ፋሪቲያ የመሳሰሉት የሰላሀዲን ግዛቶች ከደማስቆ ግዛት ለመቀላቀል በስሩ ከሚገኘው የክፍለ ግዛት አስተዳዳሪዎች ጋር መጻጻፍ ጀመረ። ይሁን እንጂ የመውሲል ኢራቅ ገዢ የሆነው የቀድሞ ንጉስ የኑረድን ወንድም ከሚሸትኪን ሀሳብ ውድቅ አድርጎ ሁኔታውን ለሳላሀዲን ጻፈለት። ሳላሀዲን ህልቆ መሳፍርት የሆነው ሰራዊቶችን አሰልፎ ግብጽ ላይ ተወካይ አስተዳዳሪ ሹሞ የኑረድንን ልጅ ውደታ የሚገልጽ መፎክር በማንገብ ሜዳውን ተራራውን በፈረስ ኮቴው አዋራውን እያስነሳ ጉዞ ወደ ሻም ምድር ደማስቆ አቀና። የክርን ግዛት አቆራርጦ በበስራ አድርጎ ጉዞውን በማፋጠን ባለበት ሁኔታ በርካታ የአረብና የቱርክ ወታደሮች የሳላሀዲን ሰራዊትን ተቀላቅለው የዘመቻ ጉዞውን አደመቁት። በ570 እንደ አውሮፓውያን አቆጣጠር በረቢያል አወል ወር ሳላሀዲን ከነ ሰራዊቱ ድንገት የደማስቆን ከተማ ሰተት ብሎ ገባ። ሰላሀዲን ድሮ በልጅነት ያደገባት፣ ወደ ቁርአን ቤት የተመላለሰባት፣ የፈረስ ግልቢያ የተለማመደባትና በርካታ የልጅነት ትዝታዎችን በጉያው ከያዘችው የደማስቆ ከተማ ሲገባ ቀጥታ የደማስቆ መኖሪያ ቤታቸው አቀና። ኢንሻአላህ ነገ በክፍል 3 እንመጣለን። የጀግናው ሳላሀዲን አልአዩቢን ታሪክ ለማዳመጥ እንዘጋጅ ማለት ነው። አዳምጡ፣ ትጠቀሙበታላችሁ ብዬ አስባለሁ። እውነት ነው የምላችሁ፣ አንዳንዴ ተስፋ ወደ መቁረጡ ደረጃ ደርስና አይ ለምን እላለሁ። ወላሂ ለምን እኔም ቸገረኝ። የፈለገ የወደደ መቼም አላህ ሱብሓነሁ ወተዓላ ኸይርን ነገር የመረጠለት ሰው ይሄን ነገር ያዳምጣል። አንድ ነገር ኸይር ነገር አይለፍ ያለው ሰው እግር ጥሎት ሊያዳምጠው ይችላል።
እውነት ነው የምላችሁ። በተለይ አሁን ሰዓት ላይ በብዙ ነገሮች ተጠምደን እኔ እንጃ በፊት እኔ ሳልዞር ራሱ ይመጡ ነበር። አሁን ግን በጣም እዞራለሁኝ። ግን ሰው እንደምታዩት ነው፣ ተከታይ የለም፣ ተመልካች የለም። በዚህም የተነሳ ያው ትንሽ ስሜታዊ ያደርጋል ማለት ነው። እውነት ሌላው ቀርቶ ሌላውን ተውት፣ በራሳችሁ ፍቃድ መታችሁ የማየቱን ነገር እንኳ ቢቀርና ማላስ እየዞርን ጀዋላችንን የምናቃጥለው መቼም ለእናንተም ትጠቀማላችሁ ለእኛም እንጠቀማለን ብለን ነው ማለት ነው። በዚህ የተነሳ ያው መቼም እኔ ተስፋ አልቆርጥም መቼም ቢሆን ማለት ነው። አላህ እስከፈቀደ ድረስ ስራዎችን እሰራለሁኝ። ተመልካች አልመጣልኝም አላየልኝም ብዬ አላዝንም። ከምር ነው የምላችሁ እና like share አድርጉ። እስቲ መጥፎ ነገሮችን እንደምትሸርቱት ሁሉ እስቲ ኸይር ነገሮች ላይ share አድርጉ። እውነት ነው የምላችሁ እየመረጣችሁ የምትሸርቱት ነገር ጥሩ ነገሮችን ብናበረታታ፣ ጥሩ ነገሮችን ብናጋራ፣ ቆይ ከምናችን ነው የሚቀነስብን? ከምናችን ነው የምናጣው? ምንም አናጣው። እውነት ይህንን share ባደረጋችሁበት በእናንተ ስበብ አንድ ሰው ሁለት ሰው ሊያየው ይችላል፣ ሊሰማ ይችላል። እውነተኛ ታሪኮች ናቸው እነዚህ፣ ውሸት አይደሉም። እንደምንመለከታቸው እንደምናቀርባቸው እንትኖች አይደሉም፣ ታሪኮች አይደሉም። እንደዚህ አሉ አይደለ? በቴሌግራም ከአሁን ቀደም እንደማነብላችሁ ታሪኮች እውነት አሁን ለታ በቃ አይ እስቲ ልተውና ሌላ ዝም ብዬ ሌላ ታሪክ ላምጣላችሁ እንደ ብዬ ነበር። በኋላ ራሴን ወገድኩኝ ማለት ነው። ለምን ገና አልታየልኝም ብዬ ሌላ ነገር ማምጣት የለብኝም። እኔ ብዙ ነገሮችን ማነባቸዋለሁ። አልሐምዱሊላህ እኔ ለእናንተ ሳነብ ለራሴም እያነበብኩ ለራሴም እየተጠቀምኩ ነው። ብዙ መጽሐፎች አሉ። ከነዛ ላይ ብዙ ነገሮችን እያወቅኩ ነው። ግን ደግሞ ራሳችን እንደዚህ ለእህቶቼ ለማናቃቸው ብዙ መጽሐፍ ለሌለን እርግጥ በእኛ ቦታው ልንሰማቸው እንችላለን። ግን ደግሞ ሁለተኛም ሶስተኛም ብናዳምጣቸው ችግር አያመጡም። ልንረሳቸው እንችላለን እስከዛሬ ያዳመጥናቸው። እነዚህን አዳዲስ አስተማሪ ታሪኮች ሲመጡ ብናዳምጣቸው ጥሩ ነገር ነው ብዬ አስባለሁ። Like share አድርጉ። ሰላም አለይኩም ወረህመቱላሂ ወበረካቱ። በዚህ አጋጣሚ እኔ መጣሁላችሁም አልመጣሁላችሁም መታችሁ like share አድርጋችሁ ለምታበረታቱኝ እህቶቼ እውነት ምን እንደምል አላቅም። ከልብ ነው የማመሰግነው። አላህ ጀዛችሁን ይክፈላችሁ።
يا أقصى يا أقصى يا أقصى
أقصى يا أقصى يا أقصى يا أقصى.
ምን ሊሆን ፋሩቅ የበደል ቀበኛ አቅሳን ለዚህ ኡማ ከፍታ በረከተው። ዛሬ ወርደሽ ቢያይሽ ካወጣሽ ማማ ላይ ፍትህ ስትራቢ ርቆሽ እንደ ሰማይ።